አሁን አንቺ ልጅ የለሽም። ልጅ ያለው ሰው እና ልጅ የሌለው ሰው ከሁለቱ የትኛው ነው ምርጫሽ የምታደርጊው? ሴት ልጅ ከወለደች በኋላ value ዋ ወይም ደግሞ የሚሰጧት ቦታ ትንሽ እየቀነሰ ይመጣል እና እንዳልሽው በቃ መወዳዷን ብቻ እና አጠገቧ ሰው መኖሩን ብቻ እስክታይ ድረስ ይሆን።
ብዙ ጊዜ ሁላችንም የምንሸወድበት ነገር ትዳርን ስናስብ የምናስበው ለእኛ አጋር ወይም ደግሞ ለእኛ ባል የሚሆንልን ሰው ነው። ግን ለምንወልደው ልጅ ምን አይነት አባት ነው የሚሆነው የሚለውን ነገር ደግሞ በጣም ወሳኝ ነገር ነው።
በጣም በጣም። Place holder የሚባል ነገር አለ፣ ታውቂያለሽ? Place holder ማለት አሁን ለምሳሌ አንቺ ፍቅረኛ ይዘሽ ወይም ደግሞ አገባዋለሁ ብለሽ ከነገ ዛሬ እየተጠባበቅሽ እሱ ጭንቅላት ውስጥ ግን ቦታ ያዢ ነሽ። ለትክክለኛዋ ሚስት፣ ለምትመጣዋ ሚስት እስከምትመጣ ቦታ ነው ያሽለት።
ባለፈው ስታወሪ ነው የሰማሁሽ፣ ሚስቴ ጠፍታለች ብሎ በፍርድ ቤት።
ምን? አዎ፣ ቲክቶክ ላይ የመጣ ታሪክ ነው። በነገራችን ላይ።
ቤት ውስጥ እያለች እሷ
እሷ ቤት ውስጥ እያለች ልጆች ወልደው እየኖሩ ከዛ በኋላ እሱ ግን ሚስት ፈልጉልኝ አይደለም፣ ሽማግሌ ልኳል።
ሽማግሌ ነው የላከው።
ከቤት ወጥቶ ከሚስቱ ቤት ወጥቶ ሽማግሌ ልኮ ድግስ እያደረገ ነው፣ እያዘጋጀ። አሁን አንቺ single ነሻ?
ልትድሪ ነው?
አዎ፣ እኔ የድሮ ፍቅረኛዬ እንዲህ አድርጎኝ፣ እንዲህ በድሎኝ እንደዚህ አይባልም። በቃ አይባልም። ገብቶሻል? አለ መናገር የሌለብሽ ነገር አለ፣ መናገር ያለብሽ ነገር አለ። በዚህ አጋጣሚ እኔ ተጎድቼ አላውቅም። ከዛ ጋር የሚያያዝ ጉዳይ አይደለም፣ ግን ነገሩን ነው የምልሽ።
እንዳትጎጂ።
I know፣ ግን አመሰግናለሁ። ኑሮ ከብዷል ብላለች እና ይመስለኛል ይሄም ራስን ከመቻል ጋራ እና financially ወይም ደግሞ የገንዘብ ነፃነት የላትም። እኔ በዚህ አጋጣሚ ለብዙ ሴቶች እኔ መናገር የምፈልገው ነገር ምን እንደሆነ ታውቂያለሽ? የራሳችሁን ገንዘብ ያዙ። በቃ ገንዘብ የራሳችሁን financially stable መሆን አለባችሁ። ምንም ያክል ባላችሁ ቢኖረው።
በእጮኝነት ውስጥ ወይም ደግሞ ፍቅረኛ ሆነው ቆይተው ከዛ በኋላ የሆነ ሰዓት ያው መለያየት ይመጣል አይደል? ሳይስማሙ ሲቀሩ ወዲያውኑ ወይ አንድ ወር ሁላ ሳይሞላቸው ከሌላ ሰው ጋር እንደዚህ አይነት ግንኙነት ውስጥ ገብተው ታገኛቸዋለሽ እነዚህ አይነት ሰዎች።
ይህንማ ማስረሻ ይባላል። ከፈጣሪ በታች ደግሞ አንድ ሌላ የሚያስታምም ቦታ አለ። እኔ እንደውም ሁልጊዜ እሱን በመጥቀስ ነው የምታወቀው፣ Therapy። የምሬ ነው።
ብዙ አፈቀርኩ፣ ብዙ ተጎዳው፣ ይኸው ሁለተኛ ባሌም ጥሎኝ ሊጠፋ ነው አለች። ይሄ ትንሽ ከበድ የሚል ታሪክ ነው። ሰላም ውድ የፍቅር ቲቪ ቤተሰቦች፣ እንደምናላችሁ። የኔ ህይወት ተጀምሯል።
አዎ፣ እንግዲህ በፍቅር ቲቪ የሚተላለፍላችሁ የኔ ህይወት የተሰኘው ፕሮግራም ወደ እናንተ እየቀረበ ይገኛል። ብዙ ታሪኮች እየላካችሁልን ነው። እኛም ደግሞ አንድ በአንድ በደንብ እዚህ እየተወያየንበት ለእናንተም በመናገር ከእናንተም አስተያየቶችን እንጠብቃለን ማለት ነው።
አዎ፣ ዛሬ ላይ የዩቲዩብ ቻናላችንን ያገኛችሁ ሰዎች ፍቅር ቲቪ ነው የምንባለው። የተለያዩ ፕሮግራሞችን ይዘን እየቀረብን እንገኛለን። ስለ ፍቅር አንዱ ነው። ይሄ ደግሞ የኔ ህይወት ይሰኛል። ይህንን ፕሮግራም እየመራን አብረናችሁ የምንቆየው እኔ ምህረት ሰለሞን ነኝ።
እኔ ደግሞ ሳሮን ጌታሁን ነኝ።
እንግዲህ የተለያዩ ታሪኮች ከባለ ታሪኮቻችን ይላኩልናል። እስቲ ታሪኮቻችንን አንብቡና የእናንተን ሀሳብ እንዲሁም ደግሞ ይረዳኛል የምትሉትን መፍትሄ አቅርቡልን እንባላለን። እኛም ብቻ ሳንሆን ይህንን ፕሮግራም የሚከታተሉ የፍቅር ቲቪ ቤተሰቦች የተለያዩ ፍሬ ሀሳብ ያላቸውን መፍትሄዎቻቸውን በ comment section ኣችን ያጋሩልናል። ለዚህም ከልብ ነው የምናመሰግነው ውድ ቤተሰቦቻችን። እንደተለመደው ታሪኮች ይዘን መጥተናል።
አዎ ሜርሲ፣ አንቺ ነሽ እስኪ ዛሬ ታሪኩን የምትነግሪኝ።
ቀዳሚ።
ቀዳሚው።
እሺ፣ እንግዲህ ባለ ታሪካችን ምን አለች? ብዙ አፈቀርኩ፣ ብዙ ተጎዳው፣ ይኸው ሁለተኛ ባሌም ጥሎኝ ሊጠፋ ነው አለች። ይሄ ትንሽ ከበድ የሚል ታሪክ ነው።
በጣም ጠጠር ያሉ ታሪኮች እኮ ነው የሚላኩልን አብዛኛውን ጊዜ።
ሰላም እንዴት ናችሁ? በጣም ተጨንቄያለሁ፣ ለመወሰን ከብዶኛል፣ አግዙኝ። ትዳር ነበረኝ። የበፊቱ ባሌ ግን ልጆቹን ጥሎብኝ ጠፋ። የእኛ ሀገር ኑሮ ታውቁታላችሁ። በጣም ተቸገርኩ፣ በጣም ተሰቃየሁ። የማያልፍ የለም አለፈና ከሆነ ዓመት በኋላ ከአንድ ልጅ ጋር ተዋወቅን። ይሄ ልጅ ነው ታዲያ የአሁኑ ታሪኬን ያመሰቃቀለው፣ ወደ እናንተም እንድመጣ ያደረገኝ ይሄው ጉዳይ ነው ትለናለች ባለታሪካችን። እንኳን ደህና መጣሽ። ያው አሪፍ መፍትሄ ይኖርሻል ብለን ተስፋ እናደርጋለን ከእኛም ከቤተሰቦቻችንም እንዲሁም ደግሞ በዚህ ሙያ ላይ በትምህርት መልኩ ወይም ደግሞ በተሻለ ከኛ በተሻለ እውቀት ያላችሁ ባለሙያዎች ባለ ታሪኮቻችንን ታግዛላችሁ ብለን ተስፋ እናደርጋለን። እንዲሁ ቅርርብ ብቻ ነበረን። ከዛም በጊዜ ሂደት በቃ አፈቀርኩሽ አብረን እንሆን ሲለኝ ከወደደኝ ማንነቴንም አውቆ ነው ሊወደኝ የሚገባው አልኩኝና ያሳለፍኩትን ህይወትና የልጆቼን ጉዳይ ነገርኩት። ከዛም ምንም ችግር የለውም፣ ምንም ችግር እንደሌለው ነግሮኝ አንድ ላይ ሆነን። ከወራት ቆይታ በኋላ ትክክለኛ ባህሪው መገለጥ ጀመረ። ከተለያዩ ሴቶች ጋር እንደሚጻጻፍ ደረስኩበት። ለተወሰነ ጊዜም አይቶ እንዳላየ በመሆን አለፍኩኝ። ነገር ግን አልቻልኩም። ለምን እንደዚህ ታደርጋለህ ብዬ ጠየቅኩት። በዚህ የተነሳ ጭቅጭቅ ጀመርን። ከጊዜያት በኋላም ለእኔ ያለው ስሜት እንደቀዘቀዘ እናም አንድ ቀን በግልጽ ነገረኝ። ቤተሰቦቹ ልጅ ያላት ሴት እንዳታመጣብን እንዳሉትና እንደጠሉኝ። ከባድ ነው
በጣም። እሺ።
አሁንም ግን አልተወኝም። እንዲህ እንዲያ እያለ አብረን ቀጠልን። ታዲያ በመሀል አረገዝኩኝ። እሱም በጭራሽ እንደማይሆን ነግሮኝ ጽንሱን እንዳስወጣው ነገረኝ። መቼም ይህን ማድረግ እንደማልችል ነገርኩት። ከዛም ምን ልበላችሁ የእርግዝናዬ ጊዜ በፈተና ሞላው። ሰው እንዳያይሽ እያለ እቤት ተደብቄ እንድውል ያደርገኛል። ጸባዩን ይቀያይርብኛል። ሌላም ሌላም። ያ ሁሉ ጊዜ አልፎ በሰላም ተገላገልኩ። ልጄንም ማሳደግ ጀመርኩኝ። ይታያችሁ እንግዲህ አሁንም ከሱ ጋር ነኝ። አንድ ቀን ነገሮች ሲመቻቹለት ጥሎኝ እንደሚሄድ እርግጠኛ ነኝ። እባካችሁ ምን ላድርግ ትላናለች ባለታሪካችን።
በስመ አብ ከባድ ነው። እንግዲህ ሁልጊዜ ነው የምንናገረው። ታሪክሽን አምነሽ ለእኛ ስለላክሽልን እጅግ አድርገን በጣም እናመሰግናለን። እኛ ጋራ መፍትሄ አለ ብለሽ ስላሰብሽ ነው። ይሄ በጣም የስስ ጎን ነው አይደለ? ሰው እንደዚህ ታሪኩን አይናገርም እና ሲያምንሽ ነው ሰው ታሪኩን የሚናገረው። ለዛ በጣም እናመሰግናለን። ብዙ ስህተቶች ብዙ እየነገርሽኝ ራሱ ውጣ ውረዶች ውስጥ ገብቻለሁ። ጭንቅላቴ ውስጥ እያወጣው እያወረድኩ ነበር እና ከባድ ነው። እኛም አስተያየቶችን እንሰጥሻለን። ከምናውቀው አንጻር ተነስተን የተወሰነ ምክር እንሰጥሻለን። አስተያየትም ደግሞ ከተመልካቾች ታገኛለች ብዬ አስባለሁ።
ዋናው እንግዲህ የኔ ህይወት ዓላማ የሚሆነው ምንድን ነው? እንደዚህ አይነት ታሪኮች በየሁሉም ቤት አለ ሁልጊዜም እንደምንለው እና ለብዙ ሰዎች ማስተማሪያ ይሆናል። እንዲሁም ደግሞ እንደዚህ ተጨንቀው ለማን ላካፍለው ለማን ልናገረው የሚሉ ባለ ታሪኮች ለእኛ አምነው እየላኩልን ስለሆነ እኛ ካለን አቅም እናንተም ቤተሰቦቻችን የፍቅር ቲቪ ቤተሰቦች ከምታውቁት ወይም ደግሞ እንዲህ ቢሆን ጥሩ ነው ብላችሁ የምታስቡትን በጨዋነት ታስቀምጡልናላችሁ ብለን ተስፋ እናደርጋለን። ወደ ታሪካችን እንመለስና ምን አሰብሽ ሳሲ?
እኔ በስመ አብ ብዙ ነገር ነው ያሰብኩት። በቃ በጣም ብዙ ታሪክ ነው የሚላክልን። ታሪኮች በተላኩልኝ ቁጥር የምር እዚህ ነው እየተፈጠረ ያለው ነው የምለው። በቃ በጣም ነው የሚጨንቀኝ። ግን ብዙ ስህተቶች አይቻለሁ ከሷ። ብዙ ጊዜ መጀመሪያ ስህተቶችን እኔና ሁሌ እንደምናደርገው ከሁሉም አይን እዚህ ታሪክ ውስጥ እንግዲህ እንደማየው ከሆነ እሷ አለች ባለታሪካችን። ከዛ በኋላ የቀድሞ ባለቤቷ አለ። አሁን ላይ አብሯት የሚኖረው አልተጋቡም ይመስለኛል አይደለ? እሷ ጋር አንድ ላይ ናቸው።
አንድ ላይ ናቸው፣ ግን
አንድ ልጅ ወልደዋል። አብሯት አለ። ከዛ ደግሞ የእሱ ቤተሰቦች አሉ። እንግዲህ ሶስት ሰው ብለን ነው እዚህ ጋር ሶስት ጫማ ውስጥ ገብተን ትንሽ ማየት ልጆቿ ልጆች ናቸው በሚል ነው ያለፍኩት።
ልጆቿም አሉ። የታሪኩ አንድ አካል
የታሪኩ አንድ አካል ናቸው። ግን በእነሱም ጫማ ገብተን የምናይ ይሆናል። ግን መጀመሪያ ያየሁት ስህተት ምንድን ነው? ከመጀመሪያ ባሏ ጋር ከተለያየች በኋላ ይሄኛውን ሁለተኛውን ሰው ተዋውቃ አንድ ላይ መኖር ከጀመረች በኋላ ከሴቶች ጋራ text እንደሚጻጻፍ አየች አይደል የሚለው እና ያንን ካየች በኋላ ከዛም አልፎ ተርፎ ደግሞ በቃ clear የሆነ ነገር ነው የነገራት። ቤተሰቦቼ ልጆች ያሏት ሴት እንዳመጣባቸው አይፈልጉም አላት። እሱ ይኖሩ አይኖሩ አላውቅም፣ ልጅ አልተገለጸም። እንደዛ ካለሽ በኋላ እንዴት ለሰው ታረግዣለሽ? ይሄውም በጣም ትልቅ ነገር ነው። ገብቶሻል? ነገ future ከአንቺ ጋር አልፈልግም ከሚሉሽ ሰው ማርገዝ ማለት በጣም ከባድ ነው። ሌላው ቀርቶ አንድ ላይ መኖር እንኳን በጣም ይከብደኛል። ሲቀጥል ደግሞ ልጆች ሲኖሩ ምን አይነት አባት ነው የምታመጪላቸው? Like አንድ ትዳር በተለያየ መንገድ ሊፈርስ ይችላል አይደለ? በእሷም በሱም በኩል። ከዛ በኋላ ግን ሁለተኛውን ላይ በጣም መጠንቀቅ አለብሽ። እንደውም ይሄ ከስህተትሽ መማር ነው ያለብሽ እና already ልጆች አሏት። ስንት ልጆች እንዳሏት ትነግራለች?
ሁለት።
ሁለት ይመስላል ልጆች ነው ያለችው። So imagine ለልጆቿ ምን አይነት አባት ነው? እነዚህ ልጆች አባት አጥተዋል already በመጀመሪያው ጥሏቸው ሄዶ፣ ከዛ ደግሞ ሁለተኛ የመጣላቸው አባት ወይም የእንጀራ አባት ደግሞ የሚያኮራ አይደለም። እና ነገሮችን አንዳንድ ጊዜ ብቻሽን ብትኖሪ ይሻላል እስከሚያስብል ድረስ ነው። ጤናማ የሆነ ሰው ካላገኘሽ። አንቺ ምን ትያለሽ?
በጣም ብዙ ነገር ነው ያለው እዚህ ታሪክ ውስጥ። አንደኛ የመጀመሪያው ያልተቋጨው ህይወት አለ። ማለት ያልተቋጨው ስልሽ ያው በትዳር ውስጥ ልጆች ከተፈጠሩ እንዳለቀ አይቆጠርም። ምክንያቱም አንዳንድ ጊዜ እኮ ተፋተው እንኳን ያ ሰው ልጆቹን ለማየት ወይም ደግሞ ወስደው በሁለት ቤት ያድጋሉ ልጆች አይደለ? አባቶቻቸው ጋር እናቶቻቸው ጋር እንደዚህ በፈረቃ የሚሆን ነገር አለ።
አንድ እሱ አለ፣ ሁለት ደግሞ አዲስ አሁን የጀመረችው፣ አሁን ታሪኬን ያመሳቀለው ያለችው ባለቤቷ አለ። ባለቤቷ ለማለት ትንሽ ይከብዳል በእርግጥ፣ ግን ጓደኛዋ በሚለው እናያዘው። ያው በትዳር አልተሳሰሩም፣ አንድ ላይ ነው ግን የሚኖሩት። ግን ህጉም ይላል አይደለ ይመስለኛል ከ6 ወር በኋላ አንድ ላይ ከኖርሽ እንደ ትዳር ይቆጠራል። እሺ፣ ስለዚህ እሱ አለ፣ ከዛ ልጆቹ አሉ። እኔ አሁን እዚህ ላይ ማንሳት የምፈልገው ብዙ ጊዜ ሁላችንም የምንሸወድበት ነገር ትዳርን ስናስብ የምናስበው ለእኛ አጋር ወይም ደግሞ ለእኛ ባል የሚሆንልን ሰው ነው። ግን ለምንወልደው ልጅ ምን አይነት አባት ነው የሚሆነው የሚለውን ነገር ደግሞ በጣም ወሳኝ ነገር ነው።
በጣም በጣም።
ልክ አሁን በምን ምክንያት ተጣልተው ጥሏት እንደሄደ አናውቅም። የመጀመሪያው ባለቤቷ ግን እንደዚህ አይነት ነገሮች ከምን ይመጣሉ? አሁን እኔ ወደ ባለታሪኬ መጥቼ ሳየው ጥቃቅን ነገሮችን ችላ ብላ የማለፍ ነገር አለ። ስለዚህ ይሄ ነገር ምናልባት የመጀመሪያው ላይም ችግር የፈጠረባት ይመስለኛል። አሁን ካየሁት፣ አሁን ከላከችው ታሪክ ስነሳ ይሄ ሰው መጀመሪያ ከሴቶች ጋር፣ ከእሷ ጋር ያለው ግንኙነት እንዳለ ሆኖ ከሴቶች ጋር ይጻጻፋል፣ የማይሆኑ ነገሮች ማለት ነው። ያንን ታያለች፣ ታውቃለች። ለምን እንደዚህ ታደርጋለህ ብላም ስትጠይቀው ነገሮች ወደ ጭቅጭቅ ነው እንጂ ወደ መፍትሄ አይደለም የሚያመሩት። ይሄ የመጀመሪያው ሀሳብ ነው። ምክንያቱም እንደዚህ አይነት ለውጦች ስታይ ልጅ ወደ ማርገዝ መግባቱ በጣም ትንሽ ይከብዳል። በተለይ ደግሞ ልጆች ይዘሽ፣ ከሌላ አባት የተወለዱ ልጆች ይዘሽ ማለት ነው። ሌላው ደግሞ ቤተሰቦቹ በፍጹም እንደማይሆን ነግረዋታል፣ ወይም ደግሞ ለእሱ ነግረውታል።
እንደጠሏት ነው የሚለው እኮ አይደለ? ጠልተዋታል።
ጭራሽ ጥላቻ ደረጃ ነው የደረሱት። እና አንዳንድ ጊዜ እኮ ቤተሰብም ከልክሎሽ ግን ያ የምታፈቅሪው ሰው ከጎንሽ ከሆነና አብሮሽ ከሆነ በቃ ከጎኔ ነው፣ ስለዚህ እኔ ቤተሰቦቹን አላገባም እኔ እና እሱ ከተስማማን ብለሽ የምታደርጊው ነገር አለ። ግን ይሄ ሰው ወደ ጎን እየሄደ ነው። ከዛ ደግሞ ጭራሽ ቤተሰቦቹንም ደግፎ ነው እየተናገረ ያለው። በቃ እኔ መጀመሪያ መስሎኝ ነበር፣ አሁን ግን አይሆንም፣ ከኔ ጋር አትቀጥይም ነው እንደ ቀልድ። እና ይሄን ባል እያለ አሁን ላይ ተጨማሪ ልጅ ማምጣቷ ለእኔ ትንሽ ከብዶኛል። ግን ደግሞ አሁን ሆኗል። እንግዲህ ልጅ በረከት ነው። ቢሆንም አሁን ደግሞ በጣም ትልቅ ውሳኔ መወሰን ያለባት ይመስለኛል።
ልክ ነሽ፣ አዎ፣ ልክ ነሽ። ልጅ የእግዚአብሔር ስጦታ ነው። ከመጣ በኋላ ለምን መጣ፣ ለምን እንደዚህ ሆነ የምትይው ነገር አይደለም። ግን እንዳልሽው ባለታሪካችን እንደውም አሁን ላይ ሰው ምንድን ነው የሚለው፣ red flag ይባላል አይደለ? ቀይ ባንዲራ ነው የሚባለው። ይሄ መጥፎ መጥፎ ባህሪዎች መጀመሪያ dating stage ላይ እያለሽ ወይም ደግሞ አዎ በጓደኝነት እያለሽ የሚያሳይሽን ምንድን ነው ምልክቶች በደንብ እውነት አድርገሽ ነው መውሰድ ያለብሽ እንጂ አይ እንዲህ ለማለት ፈልጎ ነው፣ አይ እንደዚህ ለማለት ፈልጎ ነው ብለሽ ማሳመር የለብሽም ወይም sugar coat ማድረግ የለብሽም።
ናቸው እነሱ።
እና እሷ ግን I think እንደወረደ ነው፣ like ይሄ አልተቀበለችውም red flag ኦቹን አይታ
አይተዋለች፣ ግን ባላየ ነው የምትሆነው።
text ማድረጉን አይታ በቃ ከነገ ዛሬ ይቀየራል ከሚል ጋር ነው። ሌላ ደግሞ እዛው ታሪክ ላይ ስታነቢልኝ ያዳመጥኩሽ ኑሮ ከብዷል ብላለች እና ይመስለኛል ይሄም ራስን ከመቻል ጋራ እና financially ወይም ደግሞ የገንዘብ ነፃነት የላትም። የገንዘብ ነፃነት ሳይኖርሽ በኢትዮጵያ ኑሮ ውድነት አሁን ሶስተኛ ልጅ አለ፣ even ሁለት ልጅ እንኳን ማሳደግ ለብቻሽ እንኳን መኖር እንዴት ምን ያህል ከባድ እንደሆነ እናውቀዋለን ብዬ አስባለሁ። እና ያም ይመስለኛል ይሄ አንዳንድ ጊዜ አይተሽ እንዳላየሽ የምታልፊበት reason መሄጃ ላይኖርሽ ይችላል፣ ገንዘብ ላይኖርሽ ይችላል። አንዳንድ ሴቶች ደግሞ ፈት መባል አይፈልጉም። ገብቶሻል? ባሏ ሁለተኛ ጊዜ በተለይ እና ሁለተኛ ጊዜ ሲሆን አይ በቃ ለሁለተኛ ጊዜ ከምፈታ ያለውን ነገር ችዬ እቀበላለሁ እና እቀመጣለሁ ብላ ይሆናል። ያ ግን long term ላይ ወይም ደግሞ በረጅም ጊዜ ስናየው ከረጅም ጊዜ በኋላ በጣም እኛን በጣም በጣም ነው የሚጎዳን። እንደው single mom መሆን ይሻላል። እንደዚህ አይነት ሲጀመር አላገባችሁም፣ ግን single mom መሆን እስከሚሻል ድረስ ነው የባለታሪካችን ታሪክ ትንሽ ያስደነገጠኝ። ግን ያ ልክ ነሽ።
አዎ፣ ደግሞ ከምን አንጻር ታየዋለሽ መሰለሽ? የመጀመሪያ ላይ ቢከብዳትም የመጀመሪያው ባሏ ጥሎ መሄዱ ኑሮ ቢከብድም ከልጆቿ ጋር እንደምንም ብላ ጥሩ ላይ ነበረች። ግን አንዳንድ ጊዜ አብሮሽ ከጎንሽ የሚሆን በቃ እወድሻለሁ፣ አፈቅርሻለሁ የሚል ነገር አሁን በእሷ ደረጃ ትታለላለች ብዬ ባላስብም እንደሱ የሚያደርጉ ሰዎች አንዳንድ ጊዜ የሆነ አልፈለግም ብለሽ የምታስቢበት የስሜት መዋዠቅ ውስጥ ስትሆኚ መፈለግሽ የሚያሳዩሽ ሰዎች ካጠገባቸው ባትርቂ፣ የፈለገ ቢያደርጉ ግን አጠገቤ ሆኖ እወድሻለሁ ቢለኝ የሚል አይነት ሀሳብ ደግሞ እንደዚህ አይነት red flag ያልሽው ቅድም እንደዚህ አይነት ሀሳቦችን እንድንረሳ ወይም እንድንዘነጋ ያደርገናል። አሁን እኮ እሷ ብዙ ጊዜ ቆርጣ ሊሆን ይችላል፣ በቃ አልፈልገውም አላገኘውም ብላ ሊሆን ይችላል። ተመልሶ ግን ሲመጣ እንደዚህ ሲላት እንደዛ ሲላት ደግሞ አንድ ላይ መኖር ሲጀምሩ።
ውሳኔ ለመወሰን ትቸገራለች።
ያ ብቻ ሳይሆን በማህበረሰቡም ጫና እንደተደረገብን ማለት ነው። ብዙ ጊዜ እኔ እንደውም ማህበረሰቡን ወቅሳለሁ፣ ግን ያው ካለንበት ማህበረሰብ ያው መጥፎ ከሆነ መጥፎ ነው ብለሽ መናገር አለብሽ። ሴት ልጅ ከወለደች በኋላ value ዋ ወይም ደግሞ የሚሰጧት ቦታ ትንሽ እየቀነሰ ይመጣል እና እንዳልሽው በቃ መወደዷን ብቻ እና አጠገቧ ሰው መኖሩን ብቻ እስክታይ ድረስ ይሆናል። ምክንያቱም ልጆቼን every ታሪክ ነግሬው accept አድርጎኛል ብላለች ባለታሪካችን። ስለዚህ ያ ለእሷ ትልቅ ነው። ሁለት ልጅ ይዞ ለእነሱ አባት ሆኖ ከዛ እኔንም አንድ ላይ ያስተዳድረናል ብላ ከገባች በቃ እንደ ትልቅ ነገር ልታየው ትችላለች። እና ያንን ነገር ለ simple ለእሷ እንግዲህ simple አይደለም cheat ማድረግ፣ ግን ለእሷ በቃ ይሄንን ችዬ እቀመጣለሁ። ግን ችላም ደግሞ እየተቀመጠች አይደለም። ነገሮች ሲመቻቹለት ነው ያለችው አይደል? ነገሮች ሲመቻቹለት።
ምክንያቱም ይጻጻፋላ። አሁን የሆነ እድል ቢያገኝ ውጭ የመውጣት ወይም ደግሞ ሌላ አካባቢ የመሄድ ጥሏት እንደሚሄድ ታውቀዋለች።
ስለዚህ እሷን ቤተሰቦቿ obviously የእሱ ቤተሰቦች የማይወዷት ከሆነ፣ የሚጠሏት ከሆነ ሌላ ሴት ነው የሚያገባው። እሷ እዚህ ጋራ ሶስት ልጆች ይዛ ከዛ ደግሞ እሱ ሌላ ሊያገባ ይችላል። እሱ ነው። እኔ በዚህ አጋጣሚ ለብዙ ሴቶች እኔ መናገር የምፈልገው ነገር ምን እንደሆነ ታውቂያለሽ? የራሳችሁን ገንዘብ ያዙ። በቃ ገንዘብ የራሳችሁን financially stable መሆን አለባችሁ። ምንም ያክል ባላችሁ ቢኖረው፣ ምንም ያክል እና ባሎቻችሁ ለቤተሰቦቻችሁ አልኩኝ ለራሳችሁ provide ቢያደርግላችሁም ለቤታችሁ እናንተ የምትወጡበት የምትገቡበት የሆነ ነገር ቢፈጠር፣ by the way ትቶ በመሄድ ብቻ አይደለም፣ ሞትም አለ አይደለ? በሽታ አለ፣ በብዙ ነገር ስላለ የራሳችሁን ገንዘብ ያዙ። እኔ ባለታሪካችንን እንደውም በጣም አድርጌ የምመክራት የራሷን ገንዘብ የምትሰራበት መንገድ ብታመቻች ነው። ምክንያቱም confidence ይኖራታል፣ ልጆቿን ማስተዳደር ትችላለች። አብዛኛውን ጊዜ ደግሞ እንደማየው ከሆነ እናቶች ልጆቻቸውን በቂ በሆነ ሁኔታ ማሳደግ ከቻሉ፣ ለልጆቻቸው ሰጪ መሆን ከቻሉ፣ provide ካደረጉ፣ ቤታቸውን በደንብ በራሳቸው income ማስተዳደር ከቻሉ ያን ያክል ይሄ ምንድን ነው የሚባለው desperate አይሆኑም። ወይም ደግሞ ቢማግጥብኝም አብሬ እቀመጣለሁ ወይ እንዲህ ቢሆንም ብለው የመቻል አቅማቸው ያንሳል። በጣም ጥሩ ነው። በተለይ እንዳልሽውም ደግሞ ለራሷ ብቻ ሳይሆን አጋር መምረጥ ያለባት ለልጆቿም በጣም ጥሩ አባት መሆን፣ ምሳሌ የሚሆን አባት ነው አይደለ? ካልሆነ ቢቀር ነው የሚሻለው። መጥፎ ይዘሽ መጥፎ ምንድን ነው መጥፎ ምሳሌ የሚሆን ባል ከምታገቢ
ትውልድም ነው ጭምር የምታበላሹ እንጂ።
በጣም። እና ደግሞ I don't know እዚህ ሚዲያ ላይ ይወራ ይወራ፣ ግን በጣም ብዙ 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 እንጀራ አባቶች አሉ ለሴቶች ጥሩ ያልሆኑ፣ ለልጆቻቸው ለ step son ወይ step daughter ኣቸው ጥሩ የማይሆኑ፣ መጥፎ ምሳሌ የሚሆኑ። አሁን ዘመኑ ከፍቷል፣ እስከ መደፈር ድረስ አለ። ጥሩ ማንነት የሌለው ሰው ከሆነ እንደ ልጅ ላይቆጥራት ይችላል። Even በተለይ 15 16 ዓመቷ ከሆነ እንደ ልጅ አይቆጥራትም። እና በደንብ አይተሽ ነው፣ እንደውም single ከሆንሽ ሳይሆን እናት ከሆንሽ ነው በደንብ በደንብ አይተሽ ማግባት ያለብሽ እንደዚህ።
ይሄ በጣም ትክክል ሀሳብ ነው። እና ሌላው ግን ከባለታሪካችን አንድ ያደነኩት ነገር ምንድን ነው፣ ጥንካሬ አላት። በጣም ጠንካራ ሰው ናት ይመስለኛል። የብቸኝነት ስሜት ነው እንደዚህ አይነት ውሳኔዎች እንድትወስን ያደረጓት እንጂ አንደኛ ጥንካሬዋ ባሏ ጥሏት በሄደ ጊዜ ልጆቿን ይዛ ጥሩ ህይወት ላይ ነበረች ለራሷ ማለት ነው። ሁለተኛው ደግሞ አረገዝኩ ባለችው ጊዜ ልጁን አይሆንም አልቀበልም እና አስወጪው ያላት ሰዓት አይሆንም ብላ በእርግዝናዋ ጊዜ ብዙ ፈተና አልፋ ታግላ፣ በተለይ የእርግዝና ጊዜ ብዙ ችግሮች አሉ። የሆርሞን ራሱ መቀየር በጣም ትልቅ የስሜት መዋዠቅ ውስጥ ነው የሚከተው እና ጥንካሬ አላት፣ ግን ይመስለኛል የውሳኔ ሰው መሆን አልቻለችም። እንዲሁም ደግሞ በቃ አሁን ቅድም እንዳልሽው ነው፣ ስም ከሚሰጠኝ ይችን ዋጥ አድርጌ ልቻለው የሚል አይነት ሀሳብ ውስጥ መሰለችኝ ያለችው። እና አሁን ላይ እኔ ማለት የምፈልገው የመወሰን እንትን ምንድን ነው
የመወሰን አቅም እንዲኖራት ጥንካሬዋን እዚህ ላይ እንድታመጣ
እንዳለ ሰብስበሽ የውሳኔ ሰው ብትሆኝ። በነገራችን ላይ ካልተመቸሽ አንድ ላይ መኖሩ ትርጉም የለውም። ራስሽን እስከምታጪ ድረስ መሆን የለበትም። ምክንያቱም አሁን አንድና አንድ አንቺ ማወቅ ያለብሽ ነገር ለልጆችሽ ያለሽው አንቺ ነሽ። አንቺ የሆነ ነገር ብትሆኝ፣ አሁን እንደው አይበለውና አንቺ ባትኖሪ በህይወት ብናጣሽ ልጆቹ በጣም ትልቅ አደጋ ውስጥ ነው የሚኖሩት። ምክንያቱም አንድ ያለችው እሷ ናት። አባቶቻቸውን አያውቁም። ማነው እነዚህ ልጆች
የምትኖርለት ነገር አላት ልጆቿ።
እና ልጆችሽ አንድና አንድ አንቺ እንዳለሻቸው አድርገሽ ጠንክረሽ ልክ እንደ በፊቱ እንዳረግሽው ማለት ነው። አሁን ላይ እሱም ስሜት የለውም፣ ቤተሰቦቹም ስሜት የላቸውም። ስለዚህ እንደ ትልቅ ሰው በጨዋ ደንቡ ተነጋግራችሁ እንደውም የራስሽን ነገር ለማድረግ ብትሞክሪ ነው እኔ የምመክራት ያለው።
ልክ ነሽ። ምን ይባላል መሰለሽ ሜርሲ፣ እንደዚህ አይነት relationship by the way ለእሷ ብቻ አይደለም፣ ከዚህም context ብናወጣው ግዴታ ልጆች ላላችሁ ወይም ደግሞ ላገባችሁ፣ ለፈታችሁ አይደለም። ይህንን ፕሮግራም ስታዳምጡ ከብዙ angle ምክሩን መቀበል ትችላላችሁ። Place holder የሚባል ነገር አለ፣ ታውቂያለሽ? Place holder ማለት አሁን ለምሳሌ አንቺ ፍቅረኛ ይዘሽ ወይም ደግሞ አገባዋለሁ ብለሽ ከነገ ዛሬ እየተጠባበቅሽ እሱ ጭንቅላት ውስጥ ግን ቦታ ያዢ ነሽ። ለትክክለኛዋ ሚስት፣ ለምትመጣ ሚስት እስከምትመጣ ቦታ ነው ያሽለት። ምክንያቱም ብቸኝነት አይሰማውም። ከሚስት የሚጠበቀውን ነገር እንዳለ ታደርግለታለሽ። ገብቶሻል? አሁን እሷ እንግዲህ ሚስት ሆና ነው እየኖረች ያለችው። ምግቡን ትሰራለች፣ ቤቷን ታጸዳለች፣ everything አድርጋ ይሄ የጎደለው የጎደለው ስሜት እንዲኖር አታረገውም። እንደ ሚስት ተቀምጣለች። ያለ ሚስት price ወይም ደግሞ ለሚስት የሚገባው ነገር ሳይደረግላት እሷ ግን ለባል የሚደረገውን ነገር እንዳለ እያደረገችለት ነው። ይሄ እንግዲህ ነግሬሻለሁ፣ ትዳር ውስጥ ብቻ ሳይሆን even boyfriend and girlfriend ሆነሽ በቃ ሴቷ ሁሉም ነገር ሰታ future ሯን plan ስታደርግ እሱን አካታ ነው የምታወራው። በቃ ለእሷ እኮ እሱን ነው የምታገባው። እሱ ግን ቆይ እስኪ ምናምን ነገር ወይ ሁላ እሷን አስቀምጦ ሚስት ፈልጉልኝ ሊል ይችላል።
የሚጠብቀው ነገር አለ።
እንዴ ሚስት ፈልጉልኝ ሊል ይችላል እሷን አስቀምጦ።
ባለፈው ስታወሪ ነው የሰማሁሽ፣ ሚስቴ ጠፍታለች ብሎ በፍርድ ቤት።
ምን? አዎ፣ ቲክቶክ ላይ የመጣ ታሪክ ነው። በነገራችን ላይ።
ቤት ውስጥ እያለች እሷ
እሷ ቤት ውስጥ እያለች ልጆች ወልደው እየኖሩ ከዛ በኋላ እሱ ግን ሚስት ፈልጉልኝ አይደለም፣ ሽማግሌ ልኳል።
ሽማግሌ ነው የላከው።
ከቤቱ ወጥቶ ከሚስቱ ቤት ወጥቶ ሽማግሌ ልኮ ድግስ እያደረገ ነው፣ እያዘጋጀ።
እኮ የሚስትየዋ ስትጠይቅ ከዛ ጠፍታለች የሚል ማስረጃ አስወጥቶ በፍርድ ቤት ማለት ነው።
አዎ፣ እና ልትከስ ስትሄድ ተፋተሻል እኮ ከእሱ ጋር አንድ ላይ አይደላችሁም አሏት። እንዴት ስትል የእሱ እህትና እናት መጥተው ባይገርምሽ ፈርመዋል።
ጠፍታለች ብሎ።
ጠፍታለች ብሎ ፈርመዋል።
እዚህ ድረስ ነው እንግዲህ ሰው የሚሄደው።
በቃ ይሄን ያክል ነው። እና አሁን እሷ አግብታ ልጆች ወልዳም place holder ሆናለች። ስለዚህ አንድ ላይ ከሰው ጋር ስንኖር ጸባያቸውን ማጤን አለብን። ብቻ ካገባናቸው እስከምናገባቸው ድረስ ብቻ ሳይሆን አግብተሽውም አብረሽ እየኖርሽ ወይም ደግሞ ፍቅረኛሞች ከሆንሽ ጊዜ ገደብ ታስቀምጪ ይገባል። እኔ ሁልጊዜ ነው የምለው። አሁን እሷ እንዲያገባት ነበር ማድረግ የነበረባት። ምክንያቱም ካገባሽ ወንድ የሆነ completely chance ኡን ያጠፋዋል ብዬ አላስብም፣ ግን ይቀንሰዋል እንደዚህ አይነት ነገር የመፈጠሩን chance። ምክንያቱም በብዙ ነገር ይያዛል። እዛ ቆመሽ እኮ your vows ስትናገሪ ይሄ እስከ መጨረሻው ድረስ ተብለሽ የምትማማዩ መሀል አላ እሱን ስትማማይ የሆነ ነገር ያክል ድረስ ይገድበዋል ብዬ አስባለሁ። እስከ መጨረሻውም የመገደባችን ግን ያ እንደዛ ነው። ብቻ በጣም ከባድ ነው።
አዎ፣ እሷ ባለችበት ሁኔታ
Place holder ሆናለች ማለት ነው።
በቃ እሷን መጠባበቂያ ነው ያደረጋት ያለው።
አዎ፣ ባጣ ቆይኝ ነው የሚባለው።
ባጣ ቆይኝ። ይሄ በጣም ከባድ ነው። ግን የሰው ህይወት ላይ እንደዚህ አይነት በጣም ቁማር አስይዛችሁ የምትጫወቱ ሰዎች በጣም ትልቅ ችግር ውስጥ ነው ሰዎችን እየከተታችሁ ያላችሁት። ሌላው ደግሞ በመሀል እንደዚህ ፍሬ ሲተካ ልጅ ሲመጣ በምን ያህል ይሄ ስነ ልቦናቸው እኮ ልጆች በጣም ነው የሚጎዳው። አንድ ላይ አባት አለመኖሩን ብቻ ትተሹ ሳይሆን መጣ ሄደት እያለ ለእናቱ የሚያሳየው ነገር፣ ሁኔታው፣ ሁሉን ነገር ያንን እያዩ የሚያድጉ ልጆች ብዙ ጊዜ ወይ ለአባት፣ አባት ከሆነ እንደዛ የሚያደርገው ወይ ለአባት የተለየ ጥላቻ ይኖራቸዋል ወይ ለእናት። እና ልክ እያደጉ ሲመጡ even ያ ነገር ወደ ጾታ ያድግና ወንድ የመጥላት ወይም ደግሞ ሴት የመጥላት እና የሆነ ትክክለኛ የምንለው እስካሁን የተለመደ የመጣንበት ሰላማዊ ኑሮ የመደፍረስ ሁኔታ ውስጥ የሚገባው ልጆች እንደዚህ ከልጅነታቸው በስነ ልቦና እየተጨቆኑ ሲመጡ ነው። እና ይሄ በጣም ትልቅ መታሰብ ያለበት ጉዳይ ይመስለኛል። ሌላው አጉል ተስፋ መስጠት ለሰው። አሁን እቺ ባለታሪካችን በጣም ተስፋ የሚያስፈልጋት ሰዓት ላይ ነች። ልጆች ይዛለች፣ ኑሮ ከባድ ነው እንዳለችው። ከዛ ደግሞ የመጀመሪያው ባለቤቷ ተነስቶ ጥሏት ሄዷል እና ስትነግረው ልጆች እንዳለው ምን ችግር የለውም፣ ምን ችግር አለ ችግር መኖሩ ማለቱ በራሱ በጣም ትልቅ ቀውስ ውስጥ የከተታት ይመስለኛል። ምክንያቱም እነዛን ልጆች እንደ አባት ሆኖ አይደለም እንደ አባት እንኳን የሷን ልጆች የራሱን ልጅ እንኳን እንደ አባት መንከባከብ እንደማይችል ያውቀዋል። እና ይሄ አጉል ተስፋ የምንሰጠው ነገር የለም፣ ችግር የለውም በፈለግሽ ጊዜ ነይ ወይም ደግሞ እኔ ያደርገዋለሁ የሚለው ነገር እነዛ ላይ የተጎዱ ሰዎች ለነሱ ትልቅ ነው። እንደ መልአክ ትክክል።
አለው የሚልልሽ ሰው ማለት ነው። የሚልልሽ ሰው።
እንደ መልአክ ነው የሚያዩሽ እና በጣም የሚከብደው እንደዚህ ባዶ ተስፋ መስጠት ከጉዳቱ በላይ በጣም እሱ ይብሳል ብዬ አስባለሁ።
ልክ ነሽ። ወደዚህ point ስታመጭልኝ ምን ትዝ አለኝ መሰለሽ? ጉዳታችሁን አሁን ለምሳሌ አሁን አንቺ single ነሻ።
ልትድሪ ነው?
አሁን ለምሳሌ አንቺ ከዚህ በፊት ፍቅረኛ ነበረሽ እንበል እንሰበው እና በጣም ጎድቶሻል፣ በጣም ጎድቶሻል። ሚስጥርሽን ሁሉን ነገር አዋይተሽው ሚስጥርሽን አንቺ ላይ ተጠቅሞ ይሄ አሁን ለምሳሌ በከፋሽ ሰዓት እንዲህ ነው እንዲህ ነው እንዲህ ነው ብለሽ ታዋየዋለሽ። ያንን ስትጣሉ ያንን ራሱን አውጥቶ በነዛ ቃላቶች እንደ መሳሪያ ተጠቅሞ ጎድቶሻል እና በጣም ተጎድተሽ ተለያያችሁ። ከዚህ በኋላ በቃ ብለሽ ደበረሽ። ከዛ ሌላ ሰው ተዋወቅሽ እንበል። ከዛ ሌላ ሰው ስትተዋወቂ ደግሞ እንዴት ነበር past life ሽ ይባላል አይደለ? Background check ግድ ነው። በዚህ አጋጣሚ background check ሳታደርጉ አትጋቡ፣ date አታድርጉ። የምሬን ነው።
ሰምታችኋል።
ግድ ነው ይሄ ማለት ነው። እና background check እስኪ እንዴት ነበር ከዚህ በፊት ያለውን ነገር ታወሪያለሽ። እና በዛ ሰዓት አዎ እኔ የድሮ ፍቅረኛዬ እንዲህ አድርጎኝ፣ እንዲህ በድሎኝ እንደዚህ አይባልም። በቃ አይባልም። ገብቶሻል? አለ መናገር የሌለብሽ ነገር አለ፣ መናገር ያለብሽ ነገር አለ። በዚህ አጋጣሚ እኔ ተጎድቼ አላውቅም። ከዛ ጋር የሚያያዝ ጉዳይ አይደለም፣ ግን ነገሩ ነው የምልሽ።
እንዳትጎጂ።
I know፣ ግን አመሰግናለሁ። ግን የባለ ታሪካችን ታሪክ ማለት ነው everything ዝክዝክ አድርጋ ነው የነገረችው። ስለዚህ ፈልጎት እኮ አይደለም፣ subconsciously ምን ያስባል ወንድ? እሱ ጥሏት ከሄደ ሁለት እንደዚህ ይሄ እሱ እንደዚህ treat ካረጋት እኔ ማን ነኝና እኔ ምን ዕዳ አለብኝና ነው የእሷ ልጆች እንደዚህ በቃ እስካለች ድረስ አንድ ላይ እንኖራለን። Even ያልተጋቡት ለዛ ነው። Do you think በጣም በቃ ሚስቴ የሚላትን ሴት በያት ማለት ነው ወንድ እንደ ተሯሩጦ ነው የሚያገባሽ። መች ቀን ሽማግሌ ልላክ ነው የሚለው የምር ከተመኘሽ ማለት ነው። ይሄ ግን መቀለጃ already ያቀልዷል፣ እኔም ልቀልድ ተራዬ ነው ነው የሚመስለው ለመቀለድ ማለት ነው። እና አይነገርም ያ ሁላ እንደዚህ በድየው እንደዚህ፣ that means okay እቺ ልጅ እንዲህ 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 ተበድላለች፣ ስለዚህ እኔ እንደዛ በበድላት ታውቀዋለች፣ ጥላኝ አትሄድም፣ already የለመደችው ነገር ነው ትባላለች። ግን no, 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 past relationship እንደዚህ ነበር። አንቺም ደግሞ guard ሽን down ማድረግ የለብሽም ወይም ደግሞ ይሄ confidence ሽን ዝቅ ማድረግ የለብሽም። እንዲህ እንዲህ ነው ብለሽ everything ካስረዳሹ በኋላ ጥሩ ነገር ከሆነ past life ሽ፣ አሃ እኔ ከዛ በላይ ነው perform ማድረግ ያለብኝ። Already እሷ የለመደችው lifestyle፣ የለመደችው እንክብካቤ፣ የለመደችው ጊዜ አሰጣጥ እንደዛ አይነት ነው። ስለዚህ ወይ እንደዛ ነው ወይ ከዛ በላይ ነው መሆን ያለበት ይላል። ገብቶሻል? ራሱን የሚያወዳድረው ከሱ በፊት ካለው ሰው ጋር ነው ወይንም ደግሞ ይሄ ህይወትሽ ላይ ካለው የወንድ figure ጋር የሚባለው የወንድ አንቺ ከሳልሽለት።
አንቺ ከሳልሽለት አይነት
አሁን በቤተሰብ ልወስደው እችላለሁ። አሁን ለምሳሌ በቤተሰብ ስወስደው አባቴ፣ እኔ አሁን እግዚአብሔር ይመስገን አባቴን በጣም ነው የምወደው። በጣም ጥሩ ጥሩ አባት ነው ያለኝ። አሁን ለምሳሌ አይበለውና መጥፎ አባት ቢኖረኝ እና ብዙ የ family ታሪክ ነው ይሄ የ family ታሪክ ቢኖረኝ መጥፎ የሆነ everything ብነግረው እንዴ አባቷ ያልተንከባከባት፣ አባቷ እንደዚህ እንትን ያላት እኔ ምን ቤት ነኝ ይልሻል። ገብቶሻል? ወንድምም ከሆነ እንደዛው በህይወትሽ ያሉ ወንዶች ምን አይነት life ምን አይነት ሚና ነው የሚጫወቱት አንቺ ህይወት ላይ? ስለዚህ እሱ እኔ ዛሬ የተዋወቅኳት የ10 ዓመት ባሏም የ5 ዓመት ባሏም አልተንከባከባት ምናምን ብሎ ያስባል።
እንደ ምክንያት ይወስዱታል።
አዎ፣ እና weapon አድርገው ይጠቀሙታል። እና ያም እንደ ስህተት ሊቆጠር ይችላል ባለታሪካችን እና ሰው የሚማርበታል ብዬ አስባለሁ። በዚህ
ሌላ ጊዜ ደግሞ እንትን ሌላው ሀሳብ ጊዜ ራሱ አለመውሰድ። አንዳንድ ጊዜ እንዴት ነው የሆነ ነገር ሲቆርጠን ወይ እጅሽ የሆነ ሲጎዳ ያ ቁስል እስከሚደርቅ ድረስ በዛ እጅ የሆኑ ነገሮች ለተወሰነ ጊዜ አሰሪም። ልብም እንደዛው እረፍት የሚያስፈልገው ይመስለኛል። እኔ አንዳንድ ጊዜ ማለት ነው በደንብ ራስሽን አጢነሽ አለማስመሰል፣ በቃ አሁን ደህና ነኝ፣ በቃ መጣ ሄደ ቀረ፣ ይሄ ነገር ጉዳቱ የሚያብሰው ነው የሚሆነው። ግን ታመሻል አይደል? ታምሜያለሁ፣ አሁን እዚህ ህመም ላይ ነው ያለሁት፣ ባለቤቴ ጥሎኝ ሄደ፣ ልጆች ጥሎብኝ ሄዱ። ስለዚህ አሁን ራሴ ላይ focus ማድረግ አለብኝ፣ መስራት አለብኝ፣ ልጆቹም ማደግ አለባቸው፣ የተወሰነ ከፍ ማለት አለባቸው። እና አንዳንዴ ጊዜ ስትወስጂ ለራስሽ ከራስሽ ጋር በደንብ ጊዜ ሲኖርሽ አንደኛ ከነበርሽበት ስሜት ትወጫለሽ። ሌላው ደግሞ በጉዳት ላይ ጉዳት አይሆንብሽ። አሁን እሷ እኮ በጣም ከባድ የሚያደርገው ጉዳቷ አዎ፣ አንደኛ ከጉዳት በላይ የሚጎዳው ተመሳሳይ ጉዳት መሆኑ ነው።
ህመም ውስጥ ነው ያለችው።
ስትወድቂ ሁለቴም ስትወድቂ እግርሽ ከሆነ የተሰበረው በጣም ከባድ ጉዳት ውስጥ ነው የምትሆኚው። ምክንያቱም የተሰበረው እግርሽ ነው ድጋሚ መልሶ የሚሰበረው።
ማገገም አለበት።
አዎ፣ at least የሆነ ያክል ጥንካሬ መኖር አለበት እና ይሄ ሰው በተመሳሳይ ሁኔታ ጥሏት እንደሚሄድ ነው እያሰበች ያለችው። ይሄም ደግሞ ምንድነው ለራሷ ጊዜ አልሰጠችውም ወይ ልጆቹ ትንሽ ከፍ እስኪሉ ድረስ ብትጠብቅ። ምክንያቱም እኔ አሁን ይሄን የምለው ለምን መሰለሽ፣ ከዚህ ሰው ጋር የሆነችው ተቸግራ አይደለም፣ ወይም ደግሞ በጣም ህይወት ስለከበዳት አጋዥ ፈልጋ አይደለም።
ይመስለኛል እኮ እንደዛ።
No.
ኑሮን ታውቁታላችሁ እንዴት እንደከበደ ስላለች ምናልባት ሙሉ በሙሉ ባይሆንም ቢያንስ 10-20%።
ማለት ኑሮ በጣም ከባድ እንደሆነ ለመናገር ሞክራለች። ግን የማያልፍ የለም እና አልፏል። ከዛ በኋላ ከሆነ አመት በኋላ አለች ማለት ያንን ነገር እንዴትም ብላ አሳልፈዋለች፣ ችለዋለች። እና አንዳንዴ በጣም በቃ ይሄ ግዴታ ለልጆቼ ስል የማረገው ነው ብለሽ የምታደርጊያቸው ነገሮች አሉ። ይሄ ሰው ግን በታሪክ ውስጥ እንደተረዳሁት ከሆነ እንኳን ለእሷና ለልጆቿ ለራሷ የሚተርፍ ሰው አልመሰለኝም። ምክንያቱም እንደዚህ አይነት ሰው ከሴቶች ጋር ረጅም ጊዜ መጻጻፍ ወይም ደግሞ እንደዚህ ህይወቱ እንዲቀየርለት የሚፈልግ ሰው የለም። በአንድ ሰው ታኮ ሄዶ ወይ ምናምን እንደሱ አይነት image ነው የሰጠሁት ካነበብኩት ነገር ተነስቼ ማለት ነው።
ማሟሟቂያ የህይወት ማሟሟቂያ ነው ያደረገው።
እና ይሄ ሰው ኃላፊነት ወስዶ ቤትሽን የሚያቆም ወይም ደግሞ የሚያግዝሽ ከጎንሽ የሚሆን ሰው ካልሆነ ብቻሽን የምትለፊው እኮ ይሻላል። በቃ ብቻሽን ዋጥ ይሆናል። ብዙ እናቶች አውቃለሁ በነገራችን ላይ።
ግን ከዛ ጋራ ማለት ነው እንትን እድሜ ገደብ አይሆንም ብለሽ ታስቢያለሽ? አሁን ለምሳሌ እኛ ሴቶች ያው biological clock እንዳለ ሁሌ እናገራለሁ ስልሽ የሆነ ገደብ አለ ከፈጣሪ የተሰጠን። Of course ፈጣሪ ካለ የማይሆን ነገር የለም። በየትኛውም እድሜ እርግዝና ሊመጣ ይችላል። ነገር ግን ሴቶች ስንባል ልጆቻችንን ይሄ ከ35 ዓመት በላይ ሳንሆን ወልደን መጨረስ እንፈልጋለን እና ያም ነገር ይሆናል ለትዳር ሌላ ልጅ ፍለጋ ወይንም ሁለት ልጅ አይበቃኝም ወይ ይሄ ምንድን ነው እድሜ ሳያልፍ ልውለድ በሚለው ነው የሚመጣው።
ይሄ እንደውም በጣም ከባድ ይመስለኛል።
በጣም ከባድ ነው።
ለምን መሰለሽ?
ግን ያ ነው ልልሽ ነው።
አሁን የሴቶች ብዙ ጊዜ የመውለድ ነገር ነው አይደለ? እድሜያቸው ጋር ሲነሳ ተያይዞ የሚነሳ። እግዚአብሔር ይመስገን በልጅ ባርኳታል። ሁለት በቃ ልጆች ስላለች አሁን እኛ ሁለት አልነው ከአንድ በላይ ስለሆነ፣ ግን ሁለትም ይሁኑ ሶስት ልጆችን አግኝታለች ባለታሪካችን። ግን አንዳንድ ጊዜ ደግሞ እንደዚህ ነገር እንዳያመልጥብኝ ብለሽ ተጣድፈሽ የምትገቢበት ነገር ተመሳሳይ አይነት ችግር ውስጥ የሚጥልሽ ይሄ ነው። አሁን ረጋ ብላ ብታዳምጥ፣ ከፈጣሪዋ ጋር ያላትን ግንኙነት በደንብ አድርጋ ጨምራ እየጸለየች፣ ምክንያቱም በነገራችን ላይ ልጅን እኛ እንወልደዋለን እንጂ አሳዳጊ እግዚአብሔር ነው። ማለት እኛ የምናደርግለት ነገር አለ፣ ግን ደግሞ እግዚአብሔር ጠብቆልሽ ነው ነገሮች የሚሆኑት። እና አንዳንዴ እንዲህ በጥድፊያ ወይ አሁን እንዳልሽው አንቺ ይሄ ነገር እንዳያመልጠኝ ጊዜ እንዳያልፍ በሚል ሲመጣ ደግሞ መጥፎ የሆነ አወዳደቅ ውስጥ ነው የምንገባው እና በጣም ለራሷ ጊዜ መስጠት ያለባት ይመስለኛል።
ልክ ነሽ።
ከእሷ ጋር ብቻ አይደለም ይህን ታሪክ ማገናኘት የፈለኩት፣ አሁን እሷ ልጅ ስላላት ነው እንጂ በእጮኝነት ውስጥ ወይም ደግሞ ፍቅረኛ ሆነው ቆይተው ከዛ በኋላ የሆነ ሰዓት ያው መለያየት ይመጣል አይደል? ሳይስማሙ ሲቀሩ ወዲያውኑ ወይ አንድ ወር ሁላ ሳይሞላቸው ከሌላ ሰው ጋር እንደዚህ አይነት ግንኙነት ውስጥ ገብተው ታገኛቸዋለሽ እነዚህ አይነት ሰዎች።
ይህንማ ማስረሻ ይባላል። የምሬ ነው። ብዙ ጊዜ ፊልም ላይ ምንም እንደምታየው ከሆነ ወይም አካባቢያችን ካለው ሰው እንደማየው ከሆነ ማለት ነው በጣም በፍቅር ይጎዱና በተለይ ፍቅረኛሞች እና ወጣቶች ሲሆኑ ልክ ሲጣሉ እንዴ አሳየዋለሁ እኔ ምን ያክል ቀድሜ እንደምረሳው ምናምን ብለው ዘለው ደግሞ ለሌላ ሰው ጉዳት ይሆናሉ።
እንደሱ ብቻ ሳይሆን እንደሱ ሳይሆን በእልህ የሚገቡበት አይደለም። አሁን ለምሳሌ ፍቅር ውስጥ ሆነው ከተጣሉ በኋላ በጣም የሚጎዱበት ጊዜ ነው የሚሆነው። በተለይ ብዙ ጊዜ ሴቶች ላይ ይሄ ነገር አስተውሏለሁ እና በጣም ሁሉን ነገር ቶሎ ማውራት ወይም ደግሞ እንደዚህ ሆንከ እንደዚህ በቃ የሚያዳምጣቸው በተለይ ካገኙ እና ልክ አዲስ ወንድ ሲተዋወቁ ደግሞ አዲስ ሰው ማንኛውም አዲስ ሰው ስትተዋወቁ መጀመሪያ የምታዩ ጥሩ ሆኖ የሚታይሽን ነገር ነው። ቶሎ ባህሪ አይገለጥልሽም እና የኔ ቆንጆ ሲላት ወይም ደግሞ ምን ሆንሽ ምናምን ገብቶሻል፣ የተነሳችውን ጊዜ እየሰጣት ሲመጣ ሙሉ ታሪኳን ማውራት ትጀምራለች። ያው ከዚህ በፊት እንደዚህ ሆኖ እንደዚህ ሆኖ እና ያው የመጀመሪያ scene ስለሆነ እነሱም በጣም አዳማጭ ናቸው። አይዞሽ፣ እኔ ግን እንደሌላ ወንድ አይደለሁም።
እክስሻለሁ።
አዎ፣ ይቺ ቃል ደግሞ በጣም እኔ እንደሌላው አይደለሁም እና አለ፣ ሁሉም ጋር አለ።
Script ነው የሚመስለው እኮ።
I don't know ማን እንደሰጣቸው እና እኔ እንደሌላው ወንድ አይደለሁም በሚል ብቻ ሴቶች ጆሯቸውን ያምናሉ ታውቂያለሽ። እና ልክ የጉዳታቸው ማረፊያ ነው የሚመስላቸው ያ ሰው።
ፈጣሪ ነው ማረፊያ።
አዎ፣ አልጨረሱትም።
ማረፊያ አይሆንሽም።
በቃ እዛ ጋ ማለት ነው ገና ነው። ህመምሽን ታመሽ የሆነ የሚያስታምምሽን አለመምረጥ ነው።
ገባኝ።
በቃ በነገሩ ላይ አሁን ወደ ዋናው ሀሳብ ስመጣ በቃ ታምሽ አለ አይደለ? ወደሚያስታምምሽ ማለት ወደዚህ ህይወት ደግሞ መልሶ የምትገቢበት ሳይሆን ወይ ወደ እምነታዊ ቦታዎች ምናምን።
ከፈጣሪ በታች ደግሞ አንድ ሌላ የሚያስታምም ቦታ አለ። እኔ እንደውም ሁልጊዜ እሱን በመጥቀስ ነው የምታወቀው፣ Therapy። የምሬ ነው ማለት ወደ ባለሙያ የመሄድ። እኔ በቃ ሁልጊዜ እዚህም ሆኜ የማወራው ወደ ባለሙያ ወይንም ወደ therapist፣ psychiatrist ጋር እንድትሄዱ የምገፋፋችሁ በጣም ብዙ ጥቅም ስለምታገኙ ነው። እና ያ ባህል ደግሞ እንዲዳብር ፈልጋለሁ። በተለይ በእኛ generation፣ ከኛም አልፎ ቀጥሎ የሚመጣው generation ያንን መልመድ አለበት። ገብቶሻል? ምክንያቱም አይ እኔ therapy አልሄድም፣ እኔ psychiatrist ጋር አልሄድም ብለሽ ጓደኛሽ ጋር ትሄጃለሽ። ምንም የ life ተሞክሮ ከሌላት ሰው ጋር። Even የ life ተሞክሮ ቢኖራቸው ደግሞ እውቀቱ የላቸውም። አንድ ሰው 10 የ life ተሞክሮ እንደ 10 የትዳር አግብቶ ስለፈታ አግብቶ ስለፈታ ከሱ የትዳር experience ትወስጃለሽ እንዴ? ወይም ምክር አትወስጂም።
እንደውም እኮ ከሱ ያላገባው የተሻለ ትምህርት እና እውቀት
የተሻለ እውቀት ሊኖረው ይችላል።
እና ከእውቀት ጋር አንድ ላይ የተያያዘ ምክር ሲሰጣቸው በጣም አሪፍ ነው። እና እኔ ጤና ይሄ I don't know why ለምን በሽተኛ ለሆነ ሰው ወይም የሆነ የአእምሮ ችግር ላለበት ሰው psychiatrist እና therapy suggest እንደሚደረግ ሰው ለምን እንደሚገምት አላውቅም። Offended ይሆናል። ከዚህ በፊት ብዬዋለሁ። Like ልክ እዛ ሄዶ ሲባል እንዴ ምን ነክቶኝ ነው እና እዛ የሚሄደው፣ እኔ ጤነኛ አይደለው እንዴ ይላል። ምናልባት እንደ ሆስፒታል vibe፣ የሆስፒታል ድባብ ይመስላቸዋል ሰዎች።
በእርግጠኝነት ፍቅር ቲቪን ለረጅም ጊዜ የተከታተሉ ቤተሰቦች ያውቃሉ። ሳሲ ሁል ጊዜ በ therapy ዙሪያ በቃ በጣም ሙያዊ የሆነ አገልግሎት እንደምታገኙበትና ተመራጭ መሆንም እንዳለበት፣ የህመም ብቻ ሳይሆን ሀሳብን የመተንፈስ እና ደግሞ ከተማሩና ሙያው እና እውቀት ካላቸው ሰዎች የተሻለ ምክር ስለመውሰድ እንደሆነ በጣም
አዎ፣ በጣም ነው 100%፣ 100%።
የምትናገሪው።
እና አሁንም ይሄን ለባለ ታሪካችን ከፈጣሪ ቀጥሎ፣ ከፈጣሪ ጋርም ተቀራርባ፣ ከፈጣሪ ቀጥሎ ደግሞ suggest የማደርገው ባለሙያ ጋር መሄድ ነው። በሚገርምሽ ሁኔታ ብዙ ቪዲዮ እንደዚህ ይመጣልኛል፣ እንደዚህ አይነት ባለሙያዎች። እና የገንዘብ ችግር ካለብሽ እንኳን ታሪክሽ ታይቶ እስከ ነፃ አገልግሎት እንኳን ወደ መስጠት ይሄዳሉ። ይሄን ያክል luxury የምትይ ወይም ደግሞ በጣም ውድ ነገር አይደለም። በጣም ያማክሩሻል። ይሄ ስለሆነ ይሄ ነው። አሁን እንዳልሽው አንቺ ልክ ፍቅረኛ ሲይዙ የተጎዱትን ጉዳቶች እንዳለ ዝርዝር አድርገው መናገር፣ ይሄ አሁን የእውቀት ማነስ ነው። ይሄ ነገሮችን clearly ብታያቸው ነው እንደ ይሄ ሰውዬ እኮ ገና ወሬ ነው ካወቅኩት፣ እሱ ከዚህኛው እንደማይብስ በምን እርግጠኛ ነኝ ብለሽ በራስሽ መመዘኛ ትመዝኘዋለሽ፣ ትፈትኘዋለሽ። እኔ ይሄ ፈተና የሚለውን ነገር ብዙም አልደግፍም። ፈተና ማለት ይሄ ፈትኛት ምናምን የሚባለውን ሳይሆን ዝም ብለሽ ሰው እኮ አሁን 1 ሰዓት 2 ሰዓት ከሰው ጋር ብታወሪ የሆነ ነገር ይዘሽ ነው የምትወጪው።
ፈተና ሳይሆን መመዘን ነው።
ገብቶሻል?
አፍ ሲከፈት
ጭንቅላት ይታያል። ገብቶሻል?
አዎ።
ከፍቅር ፍቅርን ይሄ ምንድን ነው የፍቅረኛን ወይም ደግሞ ፍቅር የተሰኘውን ትንሽ down ቀነስ ያደረጉትና ግልጥ ባለ አይምሮ ማናገር፣ እንደዚህ ትልልቅ የፖለቲካ እንትንም ሊሆን ይችላል፣ አመለካከት ሊሆን ይችላል፣ የእምነት አመለካከት፣ ይሄ ተለቅ ተለቅ ያሉ topic ኦች፣ ይሄ አንኳር አንኳር የምንላቸውን ሀሳቦችን ማውራት በብዙ ነገር ትገምቸዋለሽ።
ዋና ዋና ሀሳቦችን
Even የ psychology መጽሐፎች በምታነቢበት ሰዓት ይሄን ይሄን guide ያደርግሻል፣ ምን ማውራት እንዳለብሽ። ግዴታ እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ እኔ አንቺ አይደለም። ይሄ ማንም ሰው የሚለው ነገር ነው።
ደግሞ በጣም ብዙ ሴቶች የሚያታልለው ይሄ ነው። ሴት ልጅ በጣም በጆሮዋ ታምናለች። ብቻ ግን በጆሮዋ የገባ ነገር ለማመን በጣም ቅርብ ናት እና
ይባላል። ሴት ልጅ በጆሮ ነው የምታምነው፣ ወንድ በአይን ይባላል። የሚያየውን ነው ወንድ።
እውነት ነው። እና በቃ በተለይ ልክ በቃ ሰው የለኝም፣ ተጎዳው፣ ሁሉም አስጠላኝ በምትዩ ጊዜ አዲስ አይተሽው የማታውቂው ሰው የምታወሪውን ሁሉ ሲሰማሽ አንቺ እኮ እንደዚህ no፣ አንቺ ምንም ጥፋት የለበሽም፣ እሱ ነው እንጂ ይሄ ወንድ አሰዳቢ እየተባልሽ ልክ መልአክ አይነት አሳሳል ነው የሚመጣው። ሲመጡ በቃ ሁሉ ነገር ትክክል ነሽ አንቺ የምታወሪው፣ እሱ ነው ጥፋተኛ እና በቃ ልክ አንቺ የምትፈልጊው አይነት ሰው ሆኖ ነው የሚቀርብሽ እና ይሄ ሰው በፍጹም ይጎዳኛል ብለሽ አታስቢም።
ልክ ነሽ።
ደግሞ first impression is very important።
አዎ፣ ግን እዚህ አይነት situation ላይ ደግሞ የመጀመሪያውን first impression ማየት ነበረብሽ። ከዚህ በፊት የነበረው ልክ እንደዚህ ነው ሲጀማምረው።
እሱን ነው እኮ የምለው።
ግን እስቲ እሷን ትንሽ ስህተቶቿን እያወጣን አየን፣ ዘረዘር ነው።
እሱን ነው የምለው እኔ።
የእሱም እንግዲህ ሙሉ በሙሉ የእሱ ስህተት አለበት ብዬ አስባለሁ። እሱ 100% ነው፣ ባለማወቅ የምለው ነገር አይደለም። ትልቅ ስህተት ነው የሰራው በሴት ልጅ እድሜ መጫወት። ከዛ ቀጥሎ ግን የእሱን ቤተሰብ ትንሽ መንካት እፈልጋለሁ። ምክንያቱም አንዳንድ ቤተሰቦች እዚህ ጋራ የሚያዩት፣ ይህንን ፕሮግራም የሚያዩት ልጆቻቸው፣ እናትና አባቱ ይመስለኛል ቤተሰቦቻቸው፣ ልጆቻቸው ልጅ ያላት ሴት፣ ምክንያቱም እነሱም ልጆች አላቸው፣ ምን ያክል feel እንዴት ነው ምን ያክል እንደሚጎዳ ያውቁታል። ስለዚህ ይጠሏታል። ሲጀመር እኔ ጥላቸው ከየት እንደመጣ አይገባኝም።
እኔም ለምን መጥላት እንዳስፈልገ
እንደ ሚስት ላይፈልጓት ይችላሉ። እሱ ከልጆቻቸው ጋር የሚጨርሱት ነገር ነው፣ ከእሱ ጋራ ነው የሚጨርሱት እንጂ እሷ እኮ ያለችው በሱ ኃይል ነው። እሱ ስለፈለጋት ነው እዛ ጋር ለጊዜውም ቢሆን የተቀመጠችው። ስለዚህ እሷን መጥላት አይደለም የሚጠበቅባቸው። ነገር ግን እሱ ሌላ ሴት እንዲያገባ የሚገፋፉት ከሆነ፣ አብሯት እንደማይዛለቅ የሚያውቁ ከሆነ ለምን የልጆች እናት ያንከራትታሉ? ጭራሽ ሌላ ልጅ እስኪፈጠር ድረስ ለምን እውነታውን ነግረዋት ነው ይሄ ሰውዬ የሚያገባሽ አይነት አይደለም። ግዴታ እንዲቀጥታ ባይሆንም ይከብዳል። ቀጥታ
በነገራችን ላይ ታውቃለች እንደማይወዷትም እንደማይፈልጉም የልጅ ልጅ ያላት ሴት ታውቃለች። አሁን ከባዱ ችግር እኮ ይሄ ነው።
እንዲቆርጥላት። ምክንያቱም እንደዚህ ይላሉ ቤተሰቦቼ፣ አወራሩ ይለያያል። አሁን ለምሳሌ ቤተሰቦቼ እንደዚህ ይሉኛል አይፈልጉም፣ ግን በቃ እሱ ከኔ ጋር ካለ በእኔ side ነው።
እንዴ ይጠሉሻል እኮ በጣም ትልቅ ቁርጥ የሚያደርግ ነገር ነው። ሐሞት ነው የሚያፈሰው። ማለት ከመጀመሪያ እሷ ዝም ብላ ከእሱ ጋር ጊዜ ስታሳልፍ ልጅ እንዳላት አያውቅም ነበረ። ግን ይሄ አሁን ጥላቸው የመጣው ልጅ እንዳላት ካወቁ በኋላ ነው እንጂ እኮ መጀመሪያ ላይ ምንም አልነበረም፣ ምንም አልመሰላቸውም። ግን ምንድን ነው ያለችው? በቃ ልጅ እንዳለኝ ስነግረው፣ ግን ትክክል ያደረገችው ነገር ልጅ እንዳላት መናገሯ በጣም ትክክል ነች።
ቤት ትደብቃለች ልጆችን።
እነሱ ግን ልጅ እንዳላት ካወቁ በኋላ ነው በቃ አይሆንም።
ለምን?
ልጅ ያላት ሴት።
በተለይ እሱ ከእሷ በፊት ህይወት ከሌለው ወይም ሌሎች ልጆች ከሌሉት ቤተሰብ እንደ ለምን የኔ ልጅ የሰው ልጅ ያሳድጋል ብሎ በጣም ይናደዳል።
አንዳንድ ጊዜ በጣም ይገርመኛል። ለምንድን ነው ልጅ ያላቸው ሰዎች ልጅ መኖሩ እንደ ትልቅ ነገር ነው የሚታየው? ማለት ትልቅ ነገር ነው ልጅ መኖሩ፣ ግን ልጅ ካላትማ አይሆን ማለት መጀመሪያ ሲያዩሽ እኮ፣ አሁን ለምሳሌ አንቺ ሄደሽ መጀመሪያ ሲያዩሽ ደስ ብለሻቸው በቃ ውይ ይችን የመሰለች ልጅ ያመጣ፣ ልክ ግን ልጅ እንዳለሽ ሲታወቅ ትልቅ ችግር ነው።
አዎ።
ለምንድን ነው?
ለምን መሰለሽ? አሁን ለምሳሌ አሁን አንቺ ልጅ የለሽም። ልጅ ያለው ሰው እና ልጅ የሌለው ሰው ከሁለቱ የትኛው ነው ምርጫሽ የምታደርጊው?
No፣ እንደሱ እኮ አይደለም እያልኩሽ ያለሁት። አሁን እኔ ሁለቱ ቢቀርቡልኝ መጀመሪያ የወደድኩት ሰው ከሆነና ቀልቤ ከገባ ልጅም ቢኖረው ለምንድን ነው matter የሚያደርገው ነው ሀሳቡ።
አዎ፣ ይሄ psychologically መሰለኝ። አሁን ለምሳሌ አንዳንድ ሰው እኔ ከዛ በፊት ህይወት የለኝም፣ ልጆች አላፈራሁም፣ ስለዚህ የሰው ልጅ ማለት ይሄ እያራኩኝ እያገለልኩኝ ሳይሆን እኔ የምፈልገው የኔ ፍቅረኛ ወይንም ወደፊት ባለቤቴ እና እኔ ከሁለታችን ብቻ ልጆች እንዲኖረን ነው። በቃ pure ሆኖ ያንን ነው የምፈልገው። ያንን መፈለግ ያው ክፋት የለውም። ነገር ግን ይሄ ልጅ ስላላት እንዴት ነው ልጅ ኖሮት ግን ልጅ የሌላት ነው የምፈልገው፣ ያ ጥፋት ነው። ያ እንደ ጥፋት ላየው እችላለሁ። ገብቶሻል? ያው ከዚህ በፊትም እናወራለን እኮ አይደል እንዴ? Like ልጅ ካላት እና ልጅ ያለው ሰው date ማድረግ it's okay፣ vice versa ም it's okay። ልጅ ኖሯትም እሱ ልጅ ባይኖረው ግን አንዳንድ ሰው ፍላጎቱ እኔ ያደረግኩትን እሷን ማድረግ አለባት። ከዚህ በፊት እንደውም ካስታወሽ ስለ ፍቅር ላይ አውርተነው ነበር። እዚህ ላይ ሳይሆን ስለ ፍቅር ላይ በወንድ እንደውም ወንዱ ልጅ ኖሮት አይደለም፣ በገንዘብ አይደለም።
ወንዱ ልጅ ኖሮት እሷ አረብ ሀገር ሄዳ ነው?
አይደለም፣ በገንዘብ ነበረ እና አንቺ ረሳሁት። ቆይ፣ ገንዘብ ከኔ በላይ ከሱ በላይ የምሰራ ከሆነ አልፈልግም አልኩኝ እኔ ከሱ በላይ earn ማድረግ ከሆነ። ከዛ በኋላ እንደውም ይዱ ምን አለችን እንዴ like ካልደረሰብሽስ ነው እንደዛ ነገር አለችኝ። Of course መድረስ አለበት እሱ፣ ምክንያቱም እኔ already ደርሻለሁ። እኔ ስለደረስኩበት እሱ እንዲደርስ expect አደርገዋለሁ። ገብቶሻል? አንድ አይነት page ላይ እንደሆነ ይሄ እኔም ራሴን ጠብቄ ምን ብዬ ምንም ትዳር ሳይኖረኝ ልጅ ሳይኖረኝ ድረስ ጠብቄው እሱ ግን ሌሎች ሌሎች ነገር ትዳር ምናምን ልጅ ምናምን ኖሮት እንዲጠብቀኝ አልፈልግም። አንድ አይነት page ላይ
ሁሉን ነገር እኔና አንቺ እሱና አንቺ እንድታደርጉት ነው።
አዎ ማለት እኔ ካደረኩት ለምን እሱ አያደርገውም ነው። እኔ ልጅ ሳይኖረኝ ልጅ ያለው ሰው አልፈልግም ማለት መብቴ ነው።
እሱ ልክ ነው።
ምክንያቱም እኔም ተወጥቼዋለሁ።
ግን አዎ፣
ገብቶሻል? በተለይ ከትዳር ጠብቄዋለሁ ባሌን።
ጠብቄዋለሁ ለራሴ፣ አዎ።
አዎ፣ ያን ለማለት ፈልጌ ነው።
አዎ፣ እንደ አሁን የተላከልን ታሪክ ትንሽ እንደዚህ አይነት ሀሳቦችን ለማንሳት ይጋብዛል እንጂ ብዙ ሰዎች አሉ ደግሞ ልጆች ያሏቸውን ሰዎች አግብተው በጣም የሚገርም እንደውም የሚገራርሙ አባትና እናት የሚሆኑ፣ ለወለዷቸው ሳይሆን ከዛ ሰው ጋር ለመጡት ልጆች በጣም በቃ ድንቅ የሆነ ስነ ምግባር ያላቸው ልጆች የሚያወጡ ሰዎች ደግሞ አሉ። አንዳንዴ እግዚአብሔር ያደለው ሰው አንዳንድ ጊዜ እውነት ከራስሽ አልፈሽ ለሰው መትረፍ የምትችይበት ደረጃ ላይ ትደርሻለሽ።
እውነት ነው፣ እውነት ነው። ልክ ነው።
እስቲ እንግዲህ ጠቅለል አድርገሽ ባለታሪካችንን ምን ትያታለሽ?
ጠቅለል አድርጌ ብዙ ነገር አልናታ።
አዎ፣ ብዙ ነገር ነው ያልናት።
አዎ።
እንደውም እኔ አሁን የእሱን ታሪክ አናቅም ብዬ ስላሰብኩኝ ነው እንጂ ስለሱም ብዙ ማለት የፈለግኩት ነገር ነበረ። ግን ያው የእሱ ታሪክ ያልተቋጨ ስለሆነ እና ሙሉ የምናውቀው ነገር ስለሌለ
የሁለተኛውን ይሄ የአሁኑን ታሪክ አሁን ከእሷ ጋር ያለውን።
አሁን ላይ ከእሷ ጋር ያለውን ሰው ማለት ነው።
አዎ፣ የእሱን ታሪክ actually ብዙ ማወቅ አይጠበቅብንም። ምክንያቱም እዚህ እኛ ከተላከልን ታሪክ ውስጥ 100% ጥፋተኛ እሱ ነው። ከመጀመሪያው ጀምሮ lead እያደረገ ወይም ደግሞ ጥሩ ተስፋ እየሰጠ መጨረሻ ሰዓት ላይ ተስፋ ሊያጨልም ነው የሚመስለው አያያዙ እና በጣም wrong ነው። እኔ የምላት ያው ቅድም ብዬዋለሁ፣ መጀመሪያ ገንዘብሽን ያዢ፣ የሆነ side ስራ ስሪ። እኔ like ሴቶች በቃ እንደዛ ማድረግ አለባቸው ግዴታ። ያ ማለት ቤት ውስጥ እኩል ማዋጣት አለብሽ ሳይሆን የሆነ ነገር እንኳን ቢፈጠር skill አለሽ ወይም ደግሞ ክህሎት አለሽ፣ አንቺ ወጥተሽ ሰርተሽ ገንዘብ ማግኘት ትችያለሽ፣ ለልጆችሽም ትተርፊያለሽ ብዬ አስባለሁ። ከዛ ውጭ ያው ምንድን ነው mental health ይባላል እዚህ ሀገር፣ እንደውም awareness ኡ የለም በጣም። የአእምሮሽን ደህንነት መጠበቅ አለብሽ መጽሐፍ በማንበብ። አንዳንድ ጊዜ እኮ ከወለዱ በኋላ እንደዚህ አይነት ህይወት ውስጥ ከገቡ በኋላ መዝናናት ያለባቸው አይመስላቸውም ሴቶች። ወጥተሽ ጥሩ አየር መቀበያ፣ ልጆች ስለወለድሽ መዝናናት አይጠበቅብሽም ማለት አይደለም። ይሄኛው አይደለም ሶስተኛው ባል ጥሎሽ ቢሄድ ህይወት የመጨረሻው ነው ማለት አይደለም። የህይወት መጨረሻ አይደለም። Life ይቀጥላል አይደለ? Like ሰው በህይወት እስካለ ድረስ እና እስከተነፈሰ ድረስ ህይወት ይቀጥላል። ይሄ ምንም ማለት አይደለም።
እኔ በቃ ለባለ ታሪካችን መናገር የምፈልገው ያልፋል። ከእሱ ጋር ያላትን ነገር ቀስ በቀስ like አንድ ላይ መኖራቸውን ቢያቆሙ እሱም ሌላ ሰው ጋር እንደሚሄድ ነው ታውቃለች። እና መጨረሻ ላይ ምንድን ነበር ያለችው?
መጨረሻ ላይ እንግዲህ አሁንም ከሱ ጋር ነኝ ያለሁት፣ አንድ ቀን ነገሮች ሲመቻቹለት ጥሎኝ እንደሚሄድ እርግጠኛ ነኝ ያለችው።
በቃ እርግጠኛ ከሆንሽ ጥሎሽ እንደሚሄድ ሳትቀደሚ ራስሽ ብዙ ነገሮችን አስተካክለሽ ቅደሚውና አንቺ ራስሽ ልጆችሽን ይዘሽ፣ ሶስት ልጆች ብለን ያሰብናቸው አይደለ? አንድ ከሱ ሁለት ከድሮ ቢሆን ሶስቱንም ልጆች ይዘሽ ውጪ። እኔ እንግዲህ ይሄ ነው ምክሬ። ሌላ ምክር ራሷ ላይ ትስራ ነው የምለው።
አዎ፣ በጣም ጥሩ አድርገሽ ነው የገለጽሽላት ሳሲ። እኔ ደግሞ ማለት የምፈልገው ምንድን ነው፣ እነዚህ እስካሁንም እያየሻቸው ያለፍሻቸው ጥቃቅን ነገሮችን አሁን ላይም እንደዚህ አይነት ጥቃቅን ነገሮችን እያየሽ አትለፊ። ምክንያቱም ጠብታ ነው ባሊ የሚሞላ ይባላል። ስለዚህ እንደዚህ ዝም ብለሽ እስካሁን ያለፍሽው ነው። ይሄ ከሴት ጋር ሲያወራ ደግሞ እንደዚህ አይፈልጉም ሲልሽ ምናምን ይህን ይህን ካወቅሽ በቃ ለራስሽና ለልጆችሽ ራስሽ መቆም አለብሽ። በቃ ጠንካራ ሆነሽ፣ ጥንካሬ ላይ በጣም ጎበዝ ናት፣ ግን የውሳኔ ሰው አለመሆኗ ነው ትንሽ ያስቸግራት። በጣም ጠንካራ ነሽ። ከመጀመሪያው ጀምሮ ልጆችሽን ይዘሽ ባልሽ ጥሎሽ ጠፋ፣ እነሱን አብረሽ ደግሞ ለማሳደግ ከዚህ ከባድ ኑሮ ጋር ራስሽን ብዙ ነገር ውስጥ ከተሽ ልጆችሽን አቆይተሻል። አሁንም ደግሞ ተመሳሳይ ነገር ቢሆንም የገባሽበት መወጣት አይከብድሽም ብዬ አስባለሁ። አንዳንድ ጊዜ ዓለም የተደፋብን የሚያስመስሉን ችግሮች ልክ አልፈን እንደ ትናንት ስናያቸው በጣም ለዚህ ነው እንዴ እንደዚህ የሆንኩት፣ ብዙ ነገር አለ እና ይሄ የማያልፍ ነገር አይደለም።
እንስቃለን። ያልፋል ግን ያለፋል ነው የሚባለው።
በጣም ግን ደግሞ እስኪያልፍ የአንቺ ጥንካሬ በጣም ያስፈልጋል። ለእምነትሽ ያለሽን ነገር በደንብ አጠንክሪ። በየትኛውም እምነት ውስጥ ልትሆኚ ትችያለሽ። ጸሎትሽን አድርጊ። እግዚአብሔር ልጆችሽን፣ ፈጣሪ ልጆችሽን እንዲጠብቅልሽ እሱን አድርጊ። ሌላው ደግሞ መወሰን አለብሽ። እርግጠኛ ነሽ ጥሎሽ እንደሚሄድ። ከዛ እርግጠኛ ከሆንሽ አቁሚ። ወይም ደግሞ እኔ ማቆም ይከብደኛል የምትይ ከሆነ እሱ ተነስቶ ጥሎሽ በሚሄድበት ሰዓት አንቺ የምትወድቂበትን ነገር ለራስሽ ማመቻቸት አለብሽ። አሁን ላይ እየሰራሽ ከሆነ save የምታደርጊው የምትቆጥቢው ነገር ካስፈለገሽ ማድረግ ያለብሽን በጎን ማድረግ፣ ግን ለእሱ የሚሰጠውን ነገር አለማሳጣት። ተነስቶ ሊሂድ እንኳን ቢልሽ
ለእሱ የሚሰጠውን ነገር ማለት
ማለት ለእሱ የሚሰጠውን ስልሽ አሁን ላይ የምታደርገውን ነገር ይሄ የጸባይ ለውጥ ወይም መጨቃጨቅ ምናምን ሳይሆን አሁን እንዳለች አለች አይደለ? ስለዚህ እሱ እንዳለ ይቀጥላል። ግን እሱ የሚያደርገውን ነገር ያደርጋል አይደለ? አሁን ግን ከዚህ በኋላ ሌላ ልጅ ደግሞ ባይፈጠር ጥሩ ነው ከእሱ ጋር። በዚህ ጋር ተያይዞ እንግዲህ ፕሮግራማችንን እንቋጫለን ማለት ነው።
አዎ፣ ፕሮግራማችንን እንቋጫለን። እንወድሻለን፣ አይዞሽ፣ በርቺ። ከዚህ በኋላ ደግሞ ይሄ ነገር አልፎ ጥሩ ሁኔታ ላይ እንደምትደርሺ እርግጠኞች ነን። የዛኔ ደግሞ ድጋሜ message ትልኪልንና እኛም ደስታሽን እንካፈለዋለን።
እናቀርበዋለን።
እዚህም መተሽ ደግሞ ልናወራው እንችላለን ነገሮች ሁሉ ካለፉ በኋላ። እየተከታተላችሁ የነበራችሁት በፍቅር ቲቪ የሚተላለፍላችሁን የኔ ህይወት የተሰኘውን ፕሮግራማችን ነው። እንግዲህ በሚቀጥለው ጊዜ እስከምንገናኝ ድረስ ቻው።
ከፍቅር ጋር።